ውድድር ያዘጋጃል። ይህን ዝግጅት ዩኒቨርሲቲያችን ሲያዘጋጅ ያው ቀላል አይደለም የተመረጠው፣ ከፍተኛ ከሌሎች ሀገሮች በርካታ ያው ሁሌ አንዲት ሀገር ስታዘጋጅ የሚኖረውን ያህል ውድድር ዩኒቨርሲቲያችን ተወዳድሮ ሀገር ወክሎ ማለት ነው። በዛ መልክ ነው እያዘጋጀን ያለ ነው። ስለዚህ ለዚህ ተገቢው ቅድመ ሁኔታ የሚያስፈልጉ ሁሉም ኮሚቴዎች ማቋቋም ሊሆን ይችላል። ለዛ የሚያስፈልጉ ግብአቶችም ቀደም ብለን ጀምረን አሁን በጥሩ ደረጃ ላይ ነው ያለነው።
እንዲህ አይነት አህጉራዊ በዓል እድል ሲሰጥህ እንደ ሀገርም፣ እንደ ዩኒቨርሲቲም፣ እንደ ከተማም፣ እንደ ክልልም ብዙ ጥቅሞች አሉት። አንደኛው የገጽታ ግንባታ፣ ጥሩ ዝግጅት አድርገን ጥሩ የሚመጡት እንግዶች ከተቀበልናቸው የገጽታችን ግንባታ አንዱ ትልቅ ምዕራፍ ይሆናል ነው። ከዛ በተጨማሪ የህዝብ ለህዝብ ግንኙነት፣ አሁን ዩኒቨርሲቲያችን እንደ አንድ የአፍሪካ ዩኒቨርሲቲ ራዕያችን በአፍሪካ ደረጃ የተቃኘ ነው። በ2025 ከአፍሪካ ምርጥ 25 ዩኒቨርሲቲዎች አንዱ ለመሆን ነው እየሰራን ያለ ነውና ይህን ስንሰራ ደግሞ ከአፍሪካ ካሉ ህዝቦች ጋር መቀራረብም የግድ ያስፈልጋል። ስንቀራረብ ልምድ እንለዋወጣለን። የህዝብ ለህዝብ ግንኙነትም የሚያጠናክር ነው የሚሆነው። ስለዚህ ከፍተኛ የሆነ በዚህ በገጽታ ግንባታ ይሁን በህዝብ ለህዝብ ግንኙነት ላይ ትልቅ እንትን ይኖረዋል። ከዛ በተጨማሪ ደግሞ ዩኒቨርሲቲያችን የምናስተዋውቅበት መድረክ ነው የሚሆነው። በተጨማሪም ያው ይሄ ስፖርት ዝግጅት እንግዲህ ብዙ ናቸው፣ ብዙ ወጣቶች ናቸው የሚመጡት። ብዙ ወጣቶች ሲመጡ ደግሞ ያው ወጪም ያወጣሉ ነው፣ የኢኮኖሚ advantage ም ይኖረዋል። ስለዚህ አጠቃላይ እኛ እንደ አንድ ዩኒቨርሲቲያችን የሚያዘጋጀው እንደ ዩኒቨርሲቲ ብቻ ሳይሆን ሀገር ወክሎ ነው። ከመንግስት የተለያዩ ሚኒስቴር መስሪያ ቤቶች ጋርም በጋራ እየሰራን ያለ ነው። ይሄ በዛ በኩል ነው እንግዲህ አስፈላጊነቱ።
ውድድሩ በዩኒቨርሲቲ ደረጃ ነው፣ በሀገር አይደለም። ስለዚህ የተመዘገቡት ዩኒቨርሲቲዎች centrally በአፍሪካ ያደረግነው ስለሆነ እሱ ያኔ ዝርዝሩ እናውቃለን። ግን በርካታዎቹ እንመጣለን የሚል፣ እንመዘገባለን ብሎ ጥያቄዎች ያቀረቡበት ሁኔታ አለ። ከአመጋገብ አንጻር ያው እንግዲህ የሀገሮችን እንትን ካየን በኋላ በዋናነት የከተማ ማህበረሰቡን በዚህ ልናሳትፈው እያሰብን ያለ ነው። ህብረተሰብ ማሳተፍ ላይ በተለይ የዚህ የበጎ ፈቃደኞች ስልጠና ላይ ከ1000 በላይ ነው እያሰለጠን ያለ ነው። ከግማሽ በላይ የከተማው ማህበረሰብ። ስለዚህ በዚህ ዙሪያ ከከተማ ማህበረሰቡ ጋር ሆነንም እየሰራን ነው ያለነው። የተለያዩ ኮሚቴዎች ላይ ከመንግስትም መንግስታዊ ካልሆኑ አካላት ውጭም በዚህ የተካተቱ አሉ። ይሄ የመቀለ ዩኒቨርሲቲ ጉዳይ አይደለም፣ የሀገር ጉዳይ ነው። ስለዚህ የሀገር ገጽታ ልንገነባ ከሆነ አብረን መስራት አለብን ነው። ከዚህ ከ event organizers በቅርብ ጊዜ እነሱም ሰብስበን እነሱም ራሳቸው የወሰዱት initiative ተነጋግረናል። እንዴት አብረን መስራት እንዳለብን ከእነሱ ጋር ያየነው ነገር አለ።
ትልቅ ዩኒቨርሲቲዎች ወደዚህ ሲመጡ ማለት እንደዚህ ለጉድኝት ለ networking ም ትልቅ እንትን ይኖረዋል። ከዩኒቨርሲቲዎች ጋር አብረን ለመስራት ማለት ነው። አንድ ዩኒቨርሲቲ እንግዲህ ብቻው ለውጥ አያመጣም። በምርምርም፣ በማህበረሰብ አገልግሎትም፣ በትምህርት ጥራት ላይ ከእነዚህ ዩኒቨርሲቲዎች ልምድ የምናገኝበትን ጥሩ አጋጣሚ ነው የሚሆነው። ከዛ በተጨማሪ ደግሞ እንትኖች አዘጋጅተናል። Side events፣ ዝም ብሎ ስፖርት ብቻ ሳይሆን የባህል ልውውጥ የሚደረግበት፣ ታሪካዊ ስፍራዎች የሚጎበኙበት ፕሮግራሞችም እያደረግን ያለ።
ከዚህ በተጨማሪ በዩኒቨርሲቲያችን ውስጥ ቀደም ብለን የመጀመሪያ ዲግሪ፣ በኋላም የሁለተኛ ዲግሪ፣ አሁን ደግሞ በሌሎች ቀድመን የሶስተኛ ዲግሪ የስፖርት ሳይንስ ትምህርት አለ። ስለዚህ ይህን ዝግጅት ስናዘጋጅ ይህም አንዱ አካል ነው የሚሆነው ማለት ነው። በግቢዎቻችን እየገነባናቸው ያሉት የመሰረተ ልማቶችም ከዚህ ከሳይንሱ ጋር የተያያዘ ነው። ስለዚህ ስፖርት በሳይንስ መመራት አለበት የሚል ጽኑ አቋም አለ። ይሄኛው ደግሞ አሁን ዝግጅቱም በዋናነት የስፖርት ሳይንስ ትምህርት ክፍላችን የሚመራ ሆኖ ዩኒቨርሲቲ ደግሞ እንደ አንድ ትልቅ ስራ የያዘ ነው።
በቅርብ የአፍሪካ secretariat ኮሚቴው ይመጣል ወደ ዩኒቨርሲቲያችን። ከዛ ያኔ እንጨርሳለን የትኞቹ ናቸው የሚካፈሉት። ስለዚህ የሚካፈሉት እንደ ሀገር ሳይሆን ዩኒቨርሲቲ ወክለው ነው የሚካፈሉት። ያው የኛም የሀገራችን ዩኒቨርሲቲዎችም በዚህ ይሳተፋሉ ብለን ነው እየጠበቅን ያለው።
ይሄ ሀገራዊ ዝግጅት በተለይ የሚዲያ አካላት፣ ሌሎች የሚመለከታቸው አካላት ከእኛ ጋር እንዲሰሩ በዚህ አጋጣሚ ጥሪዬን ለማቅረብ ነው። አመሰግናለሁ።